Naseeha Islamic Media. Naseeha Islamic Media. Subscribe.
الله أكبر። بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እዚህ ያላችሁ አጠቃላይ የእስልምና ጉዳይ አመራሮች፣ የፌዴራል ነሸኻጂ፣ የአዲስ አበባ፣ የኦሮሚያ፣ የሁሉም የክልሎችና ሁላችሁም የስራ ኃላፊዎች፣ እስልምና ጉዳይ ስራ ኃላፊዎች፣ አይሰማም? ትንሽ ስላፈነኝም ነው፣ ይቅርታ። ሁላችሁም የስራ ኃላፊዎች እንዲሁም ደግሞ ዛሬም ድረስ የኢትዮጵያ ሙስሊሞች የመብት ጉዳይ ጥግ እንዲያገኝ፣ ውጤት እንዲያገኝ እየለፋችሁ ያላችሁ ወጣት እህት ወንድሞቻችን ሁላችሁም በአጠቃላይ በዚህ ባላችሁበት መድረክ ላይ አሁንም ትናንትና እንደ ኢትዮጵያ ሙስሊም የኢትዮጵያ ሙስሊም የመብት ትግል እንቅስቃሴ መሰረት የሆነው አወሊያ ላይ ተገናኝተን ዛሬም ይህንን የኡማ ጉዳይ መቋጫ ለማድረግ እየተንቀሳቀስን ያላችሁ ሁሉ ለሁላችሁም ክብር ይገባችኋል። ለምታደርጉት ጥረት ሁሉ አላህ ያክብራችሁ፣ እናመሰግናችኋለን። እንደ መጀመሪያ ንግግር እኔ ምናልባት የኛ ጉዳይ የመጅሊሱ ጉዳይ የተቋም እጦት ነው ለብዙ ነገር ዋጋ እያስከፈለን ያለው፣ ዛሬም ድረስ እንደ ሀገር እያጣ ነው። በማንነታችን፣ በእምነታችን፣ በመብታችን ላይ ቅድም ሲገለጽ የነበረው የወለጋ ጉዳይ፣ ወለጋ ላይ ያለቁት ወንድሞቻችን ወገኖቻችን፣ እምነታቸው ማንነታቸው ተመርጦ የተጠቁት ወገኖቻችን ሐቂቃ በአንድ ጉድጓድ ያን ያክል ሰው ሲቀበር ከማየት የበለጠ አንገት የሚያስደፋ ነገር የለም። ግን ምን ይደረግ፣ ተቋም የለንም። ዛሬም ተቋም የተባለውን ነገር በእጁ ይዞ የሚገኘው ሐቂቃ እኔ አንዳንድ ጊዜ ይሄ ወንበዴ ቡድን ቅድም ስለ ሀጅ ሲነገር ነበር አይደለ? ፉቃሃዎቹ እንግዲህ እንትን ሽፍታ ካለ እኮ ሀጅ አይዋጅብም ይላሉ አይደል? አንዳንዴ ለሁጃጆቻችን ተንገላተው ለምን ቀሩ እንደው ባይንገላቱ እንመርጣለን እንጂ ዘለቄታዊ መፍትሄ ነው የምንፈልገው። እስከ መቼ ድረስ ነው የኢትዮጵያ ሁጃጆች አንገታቸውን ደፍተው በዚህ አይነት የተሳቀቁ ሀጅ የሚያደርጉት? ገንዘብ ከፍለው በነፃ አይደለም እኮ የሚሄዱት፣ በሬ ሸጠው የሚመጡ አባቶች የእነዛን ሰዎች ገንዘብ ለመጅሊስ ደሞዝ መክፈያ ከማድረግ ያለፈ ወንጀል የለም እንደ እስልምና። በምን ሸሪዓ ነው የሚበቃው? ግን የለም፣ ሽፍቶች ናቸው። በዚህ አይነት ተግባር ትናንትና ዛሬ ስም ይሰጣል አይደለም? ስም ይሰጣል፣ ወሃቢዮች ከሌዎች እየተባለ። አዎ፣ ትናንትናም ወሃቢ ያሏቸው የሐጂ መሐመድ ሳሊህ ሐቢብ የመሰረቱትን መጅሊስ ነው አስረክቡ እያለ ያለ ይህ ትውልድ። ማንም የነሱን ስልጣን ፍላጎት የሚመጣ ሰው ሁሉ ስም ይሰጠዋል። ይህ ማብቂያ ሊኖረው ይገባል። ለዚህ ነው ቅድም ያልኩት ወለጋ ላይ የሞቱ ወገኖቻችን ወንድሞቻችን ጉዳይ እንደ ተራ ነገር። ዛሬም ግን እኔ በዚህ ሙስሊም ማህበረሰብ ስምጠይቀው የሚቀጥለው ሳምንት ጁምዓ ድምፃችንን ለነዛ ሰዎች የምናሰማበት መሆን መቻል አለበት። እዚች ሀገር ላይ በዙልም የሚገደሉ ወገኖች በእምነታቸው ማንነታቸው ሊቆም ይገባል፣ ይበቃል። ይሄ ህዝብ ትናንት የሚታወቀው ለነጻነት አርማ ሆኖ ነው። ለዚች ሀገር ለሰላማዊ ትግል ተምሳሌት ሆኖ ነው። በግፍ የሚገደሉ ዜጎች ማብቃት አለበት እዚች ሀገር ላይ። የኛ ወንድሞች አይደል የተገደሉት? በአንድ ቀብር ውስጥ የገቡት? እንዴት ነው የምንተኛው? አንችልም። ይሄንን ነገ የምናሳየው ድምፅ ይሆናል ኢንሻአላህ። በሚቀጥለው ሳምንት ዛሬ እርግጠኛ ሁኜ መናገር ባልችልም ይሄ መጅሊስ ቦታውን ስለሚይዝ ኃላፊነቱን እሱ እየመራ ጁምዓ እንደሚያስተገብረው ተስፋ አደርጋለሁ። ይሄ መጅሊስ ከነገ በኋላ ባሉት አንድ ሳምንት ቀናቶች ውስጥ ትክክለኛ ህዝብ ይወክላል ተብሎ የተመረጠው ጊዜያዊ ሽግግር መጅሊስ ቦታውን ተረክቦ የዚህን ኡማ እንባ እንደሚያብስ፣ የዚህን ድምፅ እንደሚያሰማ፣ የሞቱትን ዜጎች ድምፅ ፍትህ እንዲያገኙ፣ ዜጎች ዋስትና እንዲሰጣቸው፣ እዚች ሀገር ላይ ትናንት አምባገነን ፊት የቆመ ኃይል ዛሬ በዚህ በለውጥ ጊዜ አንገቱን ደፍቶ አይኖርም። ለሰላምና ለሰላም አሁንም ለዚች ሀገር ሰላም ከማንም በላይ ስለሚጨነቅ ነው እነዚህን ጋጠ ወጥና ህገ ወጦችን ተሸክሞ እየኖረ ያለ ይታወቃል። ስለዚህ አሁንም አይቀጥልም፣ እወቁት። ዛሬም ድረስ ሀገር እንዲቀጥል ስለምንፈልግ፣ ዛሬም ድረስ ስለ ሰላም ስለምንጨነቅ ነው ይሄን ሁሉ ዋጋ እየተጓዝን ያለ ነው። ብዙ ልፋት እየተለፋ ነው። ዛሬ በሁሉም መዋቅር ከላይ እስከታች ያለው የመንግስት አመራር ይሄ አካል እየሄደበትን ያለ መስመር ተረድቷል። ስለዚህ ውሳኔ ነው የሚቀረው። የሚቀጥለው ሳምንት ያን የምናይበት ጊዜ እንደሚሆን ተስፋ አደርጋለሁ።
በመቀጠል እኔ ብዙ ነገር ማርዘም አልፈልግም፣ ጊዜው ስለሄደ። እነዚህ ጉዳዮቻችን ተሳክተው እንደ ሀገር ለሀገር የሚበጅ ማንነታችንን ይዘን ኃላፊነታችንን ግዴታችንን ተወጥተን አሁንም አንድነታችንን አስጠብቀን፣ እኔም ማዝነው ሱፊያ ሰለፊያ የተባለ ታፔላ የተሰጠ በማያውቁት ማንነት ትናንት በዛ በአምባገነን መንግስት የታገልናቸው እነዛ አውሬ የሙስሊሙ ማህበረሰብ በማክፈርና ደሙን ለማፍሰስ ወደ ኋላ የማይመለሱ አህባሾች ዛሬ አደባባይ ወጥቶ ሊፎክሩ የሚችሉበት ወላሂ ምንም አቅም የላቸው። ይሄ አካል አንድ ነገር ሊያውቁት ይገባል። ህግና ስርዓትን እየጠበቅን ነው። ከአሁን በፊት ጠቅላይ ሚኒስትሩ በግልጽ ተናግረዋል። የሚያዝያ 23 የሸራተን ጉባኤ ላይ ኡመር ኮምበልሻ የሚባለውን ሰውዬ እዚች ሀገር ላይ አህባሽን ልታነግስ እያደርክ ያለውን ህገ ወጥ ነገር ባታቆም የሚጠብቅህ እስር ቤት ነው ብለውት ነበር። ያ እንዲተገበር እንፈልጋለን። እንደዚህ አይነት ድንበር ያለፉ ጋጠ ወጦች ህግና ስርዓት ሊከበር ይገባል። አንታገስም። ዛሬም ተቋም እንዲኖር ሰላምንና ህግና ስርዓትን በማክበር ነው ይህ አካል አንገቱን ደፍቶ የሚሄደው እንጂ ታንክ ፊት የቆመ ትውልድ ነው እዚህ ያለ። ይሄንን እወቁት። ዛሬም ሰላማዊነታችን ይቀጥላል። ውጤቱንም ደግሞ እናሳካለን በአላህ ፍቃድ። ሐጁንም በተመለከተ እኔ ዛሬ ሐጅ የቀሩት ወንድሞቻችን እንዳልኳችሁ ነው። በእነሱ መቅሮት አይደለም የማዝነው። የሐጅ ለቅሶ ግን ከዚህ ዓመት በኋላ ይበቃል። በክብር የሚሄዱ ኢትዮጵያውያን ሁጃጆች እንዲፈጠሩ ጠንካራ ተቋም። እኔ ባንኮቹን የማልፈርድባቸው ነገር አለ። የኛ ባንኮች ላይ ብር የሚያስቀምጥ እኮ መጅሊስ የለንም። ከየት አምጥቶ የሚመጣው ይዘረፋል፣ ያለው ይጠፋል። ዛሬ እኮ ሌሎች ተቋማቶች ከሀገሮች 100 ሚሊዮን ዶላሮች፣ ሌሎች እምነት ተቋማቶች ተቀማጭ billions ብሮች በየባንካቸው አለ፣ በየቱም account ብትሄዱ። የኛ ግን የደሞዝ የሚከፍለው ገንዘብ የሌለው ስብስብ ተቀምጦ ነው አንዳንድ የማንፈርድባቸው። እንደዚህ ሆኖ ለዚህ ዜጋ ሲባል ነው ይህንን ገንዘብ ሲያደርጉ የነበረው። ግን ሊቆም ይገባል፣ ማብቃት አለበት። ከዛ አልፎ የሌሎች እምነት ተከታይ ወገኖችን ሳይቀር ይህች ሀገር የጋራ ሀገራችን ናት። ተከባብረን የምንኖርባት ሀገራችን። በዚች ሀገር ጉዳይ ላይ በጋራ ተከባብረን ተሳስበን እንኖራለን። የሌሎች እምነት ተከታዮች ዛሬም የምንነግራቸው ነገር እምነታችን የኛ ነው። በእኛ እምነት ውስጥ የሚያደርጉትን ጣልቃ ገብነትና ለሌላ የፖለቲካ ፍላጎታቸው የሚያደርጉትን ጉዞ ሊያበቁ ሊያቆሙ ይገባቸዋል። በተሳሳተ አስተሳሰብ እነሱን ደግፈው እየሄዱ ያሉ ሙስሊም በሚባለው ስም ተከትለው ለሌሎች ፖለቲካ መጠቀሚያ የሚሄዱ ወንድሞቻችን እየተሳሳታችሁ ነው፣ አይበጅም እንላቸዋለን። ዛሬም እንዲመለሱ ይሄ ነው የኛ መልእክት። እች ሀገር አሁንም ዛሬም ነገም የምንጠይቀው ጠንካራ ተቋም፣ የሙስሊም አንድነት የተከበረበት ተቋም፣ ሁላችንም ትናንትናን ስንለፋ የነበረው ሁሉንም የሚሰበስብ የጋራ ቤት ነው። ግለሰቦች የሚፈነጩበት የግል ስሜትና የግል መሳብ የሚስተናገድበት መጅሊስ ግን ይወቁት፣ እርማቸውን ያጩት፣ መቼም አይኖርም በአላህ ፍቃድ። ወላሂ ወላሂ ሱመ ወላሂ እዛ አምባገነን ፊት ቁመናል። ዛሬ በሀያት እያለ በዚህ በለውጥ ጊዜ እነዚህ ሰዎች ከዚህ በላይ እንዲፈነጩ ግን አንፈቅድላቸው። ይሄ ግልጽ አቋማችን ነው። ያም ይሳካል። ዛሬም አንድ ላይ እጃችንን ሆነን ይህን ታሪካዊ ለውጥ እናመጣለን። እነዚህ አማና የተረከቡት አባቶች የተሰጣቸው ትልቅ አማና ነው። አማናቸውን ያስከብሩ። ደም ፈሶበት፣ አካል ጎድሎበት፣ ትውልድ ተሸማቆበት የመጣ የትግል ውጤት ማሳያ ውጤት ናቸው እነሱ። ሐቃችሁ ትልቅ ነው። ያንን ጠብቁት፣ አማናችሁን በአግባብ ተወጡት ነው የምንለው። አዎ ለዚህ ነው ቅድም ሲናገሩ እንደነበሩት ዛሬ ስልጣን ላይ ቤት ይዘው ቢሮ ተረክበው ሳይወጡ ያሉትን አማራጮች ሁሉ ፈልገው የሀብታሞችን ደጅ ጠንተው የሚቻሉትን በውጭ በውስጥም ያሉትን የኢትዮጵያ ሙስሊም ሁጃጆች ሲንገላቱ እነሱ በእጃቸው ላይ የተለየ ገንዘብ ይዘው አይደለም፣ ሌላ ነገር ብሎ አይደለም። ግን ያሉትን በሮች ሁሉ ቆፍረን መፍትሄ እናምጣ ተብሎ እየተንቀሳቀሰ ያለው መሪ መሆን ያለበት ያ የሚቻሉ መፍትሄዎችን በመፈለግ ኃላፊነትን ለመወጣት መንቀሳቀስ። ከዛ ያለፈ እንደ ሀገር እች ሀገር አሁንም የምንፈልግላት የምንመኝላት ሰላሟን ነው። ለሰላሙ ትልቁ ኃይል የሆነ ኃይል ነው። የማንንም እርዳታ የማንንም ድጎማ አይፈልግም። በሳምንት አንድ ቀን ጁማ አንድ ብር አውጥቶ 100 ሚሊዮኖች መሰብሰብ የሚችል ሙስሊም እንደሆነ በታሪክ አሳይቷል። ሞጣ ምሳሌያችን ነው። ወላሂ የሳዑዲ እርዳታ አንፈልግ፣ ወላሂ ኢማሬት እርዳታ አንፈልግ። በወራት 100 ሚሊዮኖችን ሰብስቦ ለራሱ አይደለም ለሀገር ተቋም መገንባት የሚችል ትልቅ አቅም ያለው ህዝብ ነው። መቶ ሺዎችን ሀብታም ጠይቀን አይደለም፣ በሚሊዮን ሀብታሞች እንዲረዱን ጠይቀን አይደለም። 300 ሚሊዮን ለሞጣ የተሰበሰበው አንድ ምልክታችን ማሳያችን ነው። የየትኛው መንግስት ተቋም በሞጣው ስብሰባ ላይ ትልቅ ገንዘብ የተሰጠ አልዓሙዲ ነው፣ 10 ሚሊዮን ብር። ከዛ ውጭ ትልቁን ቁጥር ይዞ የወጣው 1000 እና 2000 የተሰበሰበው ብር ነው። 280 ሚሊዮን እስከ 300 ሚሊዮን የደረሰው። ይህ ህዝብ ለራሱ የሚሆን ህዝብ ነው። ዶክተር አብይ በአንድ ወቅት እናንተ መካከላችሁ ከተስተካከላችሁ አንድ ከሆናችሁ ውጭ ያሉ ሀገራቶች እንዲደግፏችሁ እናደርጋለን አሉ። እኔ አንድ ነገር አልኩት ዶክተር አብይ፣ የኢትዮጵያ ሙስሊም የሚፈልገውንና መብቱን የሚያከብርበትን ነገር ማገዝ ከቻላችሁ ከእናንተ ከሌላ ከማንም እገዛ አንፈልግም፣ ለሀገር እናግዛችኋለን። በሳምንት አንድ ቀን ጁማ 1 ብር እና 10 ብር ሰብስበን በወራት 200 ሚሊዮን መሰብሰብ የሚችል ህዝብ አለና፣ ግን የሚያምነው ተቋም ይመስረት። ዛሬ አወሊያ በዚህ አይቀጥልም። ቅድም እንደተባለው ብዙ አወሊያዎች መፍጠር እንችላለን። ለዚህ ነገ ይሄ ጠንካራ ተቋም እንዲቆም የሁላችንም የጀመርነው ጥረት ውጤት እንዲያገኝ ዛሬም ለመንግስት አካላት በቂ መልእክት ተላልፏል። በእርግጠኝነት እነሱም የደረሱበት አቋም አለ። በሚቀጥለው ሳምንት እውን እንዲሆን እንፈልጋለን። ህገ ወጦች በህገ ወጥነታቸው ሊጠየቁ ይገባል። ሙስሊሞች ከዚህ በላይ በተቋም እጦት አገሪቱ ላይ ሊኖራቸው የሚገባቸውን በሁለንተና ያበርክቶ ሁልጊዜ መጅሊስ እያሉ አንገታቸው እንዲደፉ የሚደረገው ነገር ሊቆም ይገባል ነው የምለው። ወሰላሙ አለይኩም ወረህመቱላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኡስታዝ አቡበከር አህመድን በድጋሚ ወደ መድረክ እጠራለሁ። የአዲስ አበባ
ሰላም ካምለት ነች ከዚህ ibsitani kanuma wal galasuma kanaan dubbise። እሺ፣ ወደዚህ ጥቃ ልበል ወይስ እዚሁ ጋር ላንብብ? እዚሁ ላንብበው። እሺ፣ አስተካክል። ለቀየራችሁ። አዎ። ጨረሳችሁ? እሺ፣ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ መዋላ። ያው የሚያነብላችሁ ማብራሪያ ምናልባት ኡስታዝ ፕሬዝዳንታችን በኦሮሚያ ካብራሩት ጋር ተመሳሳይ ስለሆነ ያንን በአማርኛ ላንብብላችሁ። በወቅታዊ ጉዳይ ላይ አጭር ማብራሪያ ይላል ርዕሱ። ከቅርብ ጊዜ ወዲህ በተለያዩ የሀገራችን ክፍሎች አሰቃቂ ግድያዎች መፈጸማቸው ይታወቃል። ከነዚህም ውስጥ በአማራ፣ በኦሮሚያ፣ በአፋር፣ በጋምቤላ እና በቤኒሻንጉል የተከሰቱትን መጥቀስ ይቻላል። አብዛኛው ግድያ በሙስሊሞች ላይ ያነጣጠረ ነበር። እንደ እስልምና የሰው ልጅ ሕይወት ሁሉ የተከበረ ሲሆን እኛ ግን እንደ ምክር ቤታችን የሙስሊሞችን ችግር ተከታትሎ የመፍታት ግዴታ አለብን። ስለዚህም በቅርቡ በምዕራብ ወለጋ ቶሌ ወረዳ በወሎ ሙስሊሞች ላይ የተፈጸመውን የጅምላ ግድያ ተከታትለን አሰቃቂ ግድያ መሆኑን ደርሰንበታል። መሰል ድርጊቶች በተለያዩ የወለጋ ዞኖች በመደጋገም ብዙ ሙስሊሞችን ለስደትና ለችግር ዳርጓል። ክፉኛ የተጎዱት የወሎ ሙስሊሞችና ከሶማሊያ የተፈናቀሉት የሐረር ሙስሊሞች ነበሩ። በምዕራብ ወለጋ በቶሌ ወረዳ የተፈጸመውን ግድያ የኦሮሚያ መጅሊስ በተደጋጋሚ ሲያወግዝ ቆይቷል። በተጨማሪም ትክክለኛ መረጃ ለማግኘት ከፍተኛ ጥረት አድርጓል። አብዛኞቹ የደረሱን መረጃዎች እርስ በርሳቸው የሚጋጩ ሲሆኑ የሚከተሉትን ግን ለማረጋገጥ ችለናል። አንደኛ፣ ሃይማኖትን ትኩረት በማድረግ በመቶዎች የሚቆጠሩ ሙስሊሞች በመስጂድ፣ በቤታቸውና በስራ ቦታ በአሰቃቂ ሁኔታ መገደላቸውን አረጋግጠናል። ስለዚህም ሰላተል ጋይብ ባለፈው ጁማ እንዲሰገድ ተደርጓል። ለዚህም የዞኑ መጅልስ ጥልቅ የሆነ ሚና ተጫውቷል። ሁለተኛ፣ አስቸኳይ ሕክምና የሚያስፈልጋቸው የተጎዱ ሰዎች እንዳሉም ታውቋል። ሶስተኛ፣ ከፍተኛ መጠን ያለው ንብረት ወድመዋል፣ ተዘርፈዋል። አራተኛ፣ እስካሁን የት እንዳሉ ያልታወቁ የጠፉ ሰዎችም እንዳሉ ተረጋግጧል። አምስተኛ፣ የተወሰኑ ሙስሊሞች ተፈናቅሎ ሌላ ቦታ እንደተጠለሉና ሌሎች ደግሞ እዛው ችግሩ የተፈጠረበት ቦታ እየተሰቃዩ መሆናቸውን ለማረጋገጥ ችለናል። እንግዲህ ይህንን ችግር በጥልቀት አጣርቶ በህይወት ለተረፉት የመፍትሄ አቅጣጫ የሚያስቀምጥና ለሞቱት ፍትህን የሚፈልግ ኮሚቴ ማቋቋም አስፈላጊ ሆኖ ተገኝቷል። ይህ ኮሚቴ በኦሮሚያ መጅልስ ተነሳሽነት ቢቋቋምም በሀገር አቀፍ ደረጃ የሚሰራ ይሆናል። በተለይም በሙስሊሙ ማህበረሰብ ላይ የሚስተዋለው ችግሮችን ለመፍታት ከተለያዩ የፌዴራልና የክልል መንግስት አካላት ጋር አብሮ የሚሰራ ይሆናል። የኮሚቴው ስራ ባጭሩ ለተጎዱ ሕክምናና ድጋፍ ማድረግ፣ ችግሩን በጥልቀት መርምሮ ለሞቱት ፍትህ እንዲያገኙ ማድረግ፣ ሶስተኛ ክስተቱ ወደፊት እንዳይደጋገም መስራት ይሆናል። ስለዚህ ሁሉም ኢትዮጵያዊ ይህንን አውቆ ከኮሚቴው ጋር በመቆም ለተቸገሩ ወገኖቻችን እንዲደርሱ ጥሪያችንን እያቀረብን፣ በየደረጃው ያላችሁ የመንግስት አካላትም ይህንን ጉዳይ አውቃችሁ የሚጠበቅባችሁን ግዴታ እንድትወጡና ትብብር እንድታደርጉላቸው በአክብሮት እንጠይቃለን። የሚታያችሁ ይህ ሁሉ የኮሚቴው አባል ነው። ጨርሻለሁ። ከሰላምታ ጋር ይላል። አላሁ አክበር። ፕሮግራማችን ባጭሩ ይሄ ነው። የኮሚቴ እዚህ ጋር ያሉ ሁሉም የኮሚቴ አባል ነው። 13 አካባቢ የሚሆን የኮሚቴ አባል ነው ያቋቋም ነው። ምናልባት እነሱ የራሳቸውን ስትራቴጂ ይነድፋሉ። ካሁን በኋላ ቅደም ተከተሉን ጠብቆ ምን መቅደም አለበት፣ ከዛ በኋላ ምን ይቀጥላል የሚለውን በአጭር ጊዜ ውስጥ ኢንሻአላህ መግለጫ ይሰጣሉ። እስከተቻለን ጊዜ ድረስ በአጭር ጊዜ ለወገኖቻችን ይደርሳሉ የሚል ተስፋ ነው ያለን። ለዚህ ነው ይህንን አማና የሰጠናቸው። አለን የምንለው በኢትዮጵያ ደረጃ ሙስሊሞችን ወክሎ ለተለያየ ጊዜ ብዙ ችግሮችን ሲጋፈጡ የነበሩ ትላልቅ ዑለሞች፣ ወንድሞች፣ ኡስታዞች ከኛ ጋር ስላሉ ኢንሻአላህ ይህንን ኃላፊነት ይሸከማሉ ብለን ተስፋ አድርገን ይህንን ኃላፊነት ሰጥተናቸዋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በኦሮምኛ ልድገም ነው።
ለዛሬ ይሁንና ኮሚቴው ተዋቅሮ አንድ የሚሰጠው በቀጣይ ሮብም ይሁን ሐሙስ መግለጫ ጠርቶ ኮሚቴው ሙሉ መግለጫ ይስጥ። ለዛሬ ይሄ ብቻ በቂ ነው። የኦሮሚያ መጅልስ አቋቁሟል። ቀጣይ ኮሚቴ የራሱን መግለጫ ይሰጣል።
በቃ በኦሮምኛ እቺ መጨረሻ ልድገማትና daawwattoota keenya, ibsa dhimma koree kana ilaallatuu fi sagantaa har'a wal geenye irratti pirezidaantiin mana marii keenyaa sila ibsa gahaa kennaniiru. Gaheen komitee kana inni guddaan tokkoffaa warra rakkoo kanaan maatiin irraa ajjeefamee gariin isaanii ofiif madaa'anii waan nyaatan dhabanii jedhanii fi akkamitti wal'aansaa argatu, akkamitti nyaataa fi uffata argatu kan jedhu irratti hojjechuu. Lammaffaa, rakkoo kana gadi fageenyaan qoratanii warra ajjeefamaniifis akkamiin haqni jaraa ba'a kan jedhu irratti. Sadaffaa immoo rakkoon kun gara fuulduraattis akka hin uumamne qaama mootummaa dhimmi ilaallatu gulantaa gulantaa jiru wajjin hojjechuudhaani wabii wayii hanga ta'e akkamitti nageenyi biyya kana keessatti mirkanaa'a kan jedhu irratti kan hojjetu ta'a jechuudha. Isa kanarratti namoonni nuti qabna jennu akka musliimoota Itoophiyaatti jiran warri jedhanu koree kana keessatti hammatamanii miseensummaadhaan keessatti argamu. Warri kun yeroo gabaabaa keessatti sagantaa baafatanii hojii kanatti ni seenu, ibsas ni kennu, rakkoowwan kana sadarkaa sadarkaadhaan kan furanu ta'a jechuudha. Nuti kaka'umsa mana marii dhimmoota islaamummaa naannoo Oromiyaatiin koree kana kan hundeessine yoo ta'u, koreen kun immoo akka biyyoolessaatti kan hojjetu ta'a inshaallah. Kanaaf warri kun ga'umsaan ni baatu jennee amaanaa kana jaratti kennineerra, kanumaan kan raawwanne ta'a jechuudha. Dhumarratti du'aayiidhaan nam tokko nuuf cufu በዱዓ አንድ ሰው ዝጋልን ሼክ ሁሴን።
ምናልባት አንዲት ነገር አማርኛም በኦሮምኛ እዚህ ከተጠቀሱ እዚህ ከተቀመጡትም ውጭ ያልተገኙ ኮሚቴዎች ስላሉ የሚከታተሉ
አገር አቀፍ ኮሚቴ እዚህ ያልተገኙ አሉ።
እዚህም ያልተገኙ ስላሉ እነዛ ኮሚቴዎች በአጠቃላይ ሁሉ
መግለጫ ይሰጣሉ።
እሺ።
እናንተ edit ታደርጋላችሁ።
እናንተ edit አድርጋችሁ ታስገባላችሁ። የኮሚቴው አባል እንግዲህ እዚህ ያልተገኙ አሉ። ኮሚቴው አገር አቀፍ ስለሆነ እዚህ ያልተገኙና በስም ዝርዝር ውስጥ ያሉ ሰዎችም አሉ።
እነሱም ምናልባት ወደፊት ሲታዩ አዲስ ሰው ተጨመረበት እንዳትሉ ነው። ኢንሻአላህ ከየቦታ ከሁሉም ክልል አሉ የሚባሉ diversity ን ጠብቆ የተካተተ ስለሆነ ዛሬ ለመምጣት ያልተመቻቸው ሰዎችም ስላሉ እነሱም ይካተታሉ። Koreen kun koree akka sadarkaa guutuu biyyaatti kan ijaarame waan ta'eef miseensa koree kanaa keessaa kan har'a asitti hin argamne jiru. Koreen kun diversity garaagarummaa jiru hunda hammate, naannolee hunda hammate waan ta'eef rakkoo sadarkaa biyyoolessaatti jiru furuudhaaf waan socho'amuuf rakkoo musliimoota irra bakkaa bakkatti ga'aa jiru, buqqa'uus haa ta'u, ajjechaa adda addaas haa ta'u, rakkoolee bifa bifa muslima irratti gahaa jiru furuudhaaf kan socho'u waan ta'eef warri har'a hin dhufnes itti hammatamanii hojii kanatti kan waliin seenan ta'a jechuudha. Sheekh Nunu Dua. Sheekh Magat. تعال.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم نسألك بأسمائك الحسنى وصفاتك العلى واسمك الأعظم الذي إذا دعيت به أجبت وإذا سئلت به أعطيت. اللهم نسألك ونتوسل إليك أن تجعل هذا العمل عملا لوجهك الكريم.
آمين.
اللهم اجعل هذا البلد آمنا مطمئنا. اللهم اجعل في بلدنا يا أرحم الراحمين سلاما واسعا يدوم لكل الشعب. اللهم آمنا في أوطاننا.
آمين.
اللهم آمنا في أوطاننا.
آمين.
اللهم آمنا في أوطاننا.
آمين.
اللهم اجعل هذا البلد آمنا مطمئنا يا أرحم الراحمين. اللهم هذا البلد بلد الأمانة، بلد العدالة، بلد السلام. اللهم اجعله يا أرحم الراحمين. አላህ ስብሓነሁ ወተዓላ አገራችንን ስብሓነሁ ወተዓላ የሰላም የፍትህ አብሮ በሰላም የመኖር የዓለም ምሳሌ ሁና ከዚህ ቀደም እንደሆነችው ወደፊት የምትቀጥል አገር አላህ አድርግልን።
አሜን።
በየቦታው በዚህ ችግር በተለያየ የሰላም እጦት ህይወታቸውን ያጡት ወንድሞቻችን በያሉበት የረገፉት ወንድሞቻችን አላህ ስብሓነሁ ወተዓላ ለጀነት ይበላቸው።
አሜን።
اللهم اكتب لهم الشهادة.
آمين.
اللهم اقبل شهادتهم.
آمين يا رب.
اللهم ارفعهم على عليين.
آمين.
اللهم تقبل يا أرحم الراحمين شهادائنا يا أرحم الراحمين.
آمين. آمين.
አላህ በዚህ ሙሲባ ችግር ደርሶባቸው በየቦታ ያሉትን አላህ ሰላም ያድርጋቸው።
አሜን።
የኢትዮጵያ ሙስሊሞችም በኢትዮጵያ ህዝቦችም አንድ ላይ ሆነው ተባብረው ደግሞ እነሱ ያሉበትን ችግር በአጭር ጊዜ የምንቀርፍ፣ በአጭር ጊዜ እርዳታቸው የምንደርስላቸው፣ እርዳታችንን አድርሰን ደግሞ እነሱ በዚህ እርዳታ ደስ ብሏቸው በሰላም የሚኖሩበትን ሁኔታ የሚመቻችበትን አላህ ያሳካልን። ይህንን የህዝብ አማና ይህንን የህዝብ አደራ የምንወጣ አላህ አድርገን። አላህ ስብሓነሁ ወተዓላ ህዝባችንን ይጠብቅልን። ሀገራችንን ሰላም አላህ አድርግልን። ለሰላም ሁላችንም ዘብ አላህ ምንቆም አላህ አድርገን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወዋላ።
اللهم صل على محمد وسلم.